ኡቴ በነ አዲስ አለማየሁ፣ በነ በዓሉ ግርማ አገር፣ በነ ጸጋዬ ገብረ መድኅን፣ በነ ስብሐት ገብረ እግዚአብሔር አገር እያልኩ አንዳቸውንም ከስማቸው በስተቀር ምን ጻፉ ብባል አላውቅም። ቶማስ እንደ መፈላሰፍ ሲያደርገው የቀደሙትን አጥንት ከመቃብር አውጥተን አሳምረን ስለን ቋሚውን ለመዋጋት ማንበብ ምን ያስፈልጋል? እነሱንስ ከእነሱ በፊት ባሉት አልወጋንም? የአገር ቤት አጽም ቢዶልድምብንም ከራሻ በረዶ ስር ቆፍረን ባወጣነው አጽም ከሙታን አጥንት መርዛማ ፍላጻ በመስራት ጠቢባን ነን ይላል። አንዱ ወጊ አንዱ እንዳልሆነ ሁሉ። እናም በአጥንቶቹ ላይ ተረት እመርቅበታለሁ። ጋኖች አለቁና ምንቸቶች ጋን ሆኑ። ሰው ቢታጣ ይመለመላል ጎባጣ፣ ሰው ጥሬ ቢሏት አይነት ነገር። አገር ሲያረጅ ጃርት ያፈራል። ማህደረ ይህን ሁሉ ስል ስለሌላ ስለማይመለከታት ሰው የማወራ ይመስል በሚያማምሩ የዋህ አይኖቿ እያየችኝ በፈገግታ ጸሐፊ ይሁን ነፍሰ ገዳይ ምን አገባኝ፣ ግን በቃ ውድድ አርጌዋለሁ ትለኛለች። ይሄም ያበሳጨኛል። ያ ሁሉ ጥቅስ፣ ተረት ማጣጣል ውሃ ሲበላው፣ ያ ሁሉ ፍላጻ ኢላማው ላይ ሳይደርስ ሲመክን ያበሳጨኛል። አይ በቃ አስደግሞብሽ ነው እላታለሁ። Logic ሲጠምብን ወደ ተአምር የምንሮጥ ህዝቦች ነንና የመጨረሻ ጠጠሬን እንዲህ እወረውራለሁ። ይሄም ኢላማውን ይስታል። ምንም እንዳላወራው ነገሬን ችላ ብላው፣ ይልቅ ሀይሚዬ አንድ ነገር ልንገርሽ፣ ወይኔ ቤቱ ያለው CD player አተላለቁ፣ ድምፁ ትልና በሳቅ ፍርስ ትላለች። የራሴን ግምት ማመን እጀምራለሁ። ይህ ልጅማ አስደግሞባት ነው። እስቲ አሁን CD player ምኑ ነው እንዲህ የሚያስለመልመው? በእግዚአብሔር ቤት ነው መኪና? ጓደኛዬ ማህደረ ጠይም ናት። በጠይሞች ሀገር ጥይምና ምን ይገርማል? አፍንጫ ነው ጥርስ፣ ፀጉር ነው ቅርጽ ብልም የማህደረ ጥይምና ግን ያያት ሰው ሁሉ አእምሮ ውስጥ ለዘላለም ታትሞ የሚቀር አይነት ነበር። ሕፃን ሆነን ባሪች እያልን ነበር የምንጠራት። ስናድግ ግን ጠይምነቷ አብሮ አደገ። እንደ ቁመት፣ እንደ ፀጉር፣ እንደ ጥፍር የሚያደርግ ጥይምና እድገቱ የመጠን አልነበረም፣ ባለበት የመታደስ እንጂ። ጥቁር የነበረችው ልጅ ስታድግ ጠይም ሆነች። ፀሐይ እንደ ዲን የሚወርድበት አገር ፈረንጅ መጥቶ ጠይሞ በሚመለስበት ምድር ጥቁር መጠየሙ ምን የሚሉት ነገር እንደሆነ እንጃ። በቃ አይናችን እያያት ጠየመች። ተፈጥሮ ወገቧን ታጥቃ የኳለቻት ሴት ማህደርን አየሁ። አንዳንዴ ታዲያ ዝም ብዬ መልኳን ስመለከተው ውስጤን የሆነ ብስጭት ይሞላኛል። ቁመት፣ ፀጉር፣ የሰውነት ቅርጽ፣ አይን፣ አፍንጫ፣ ከንፈር፣ ጥርስ፣ ጡት፣ እጅ፣ እግር እንዴት እንዲህ ተስተካክሎ ለአንድ ሰው ይሰጣል? ያቺ ሂያጅ እናቷ ከየት ከየት ቀላቅላ ብትወልዳት ነው እላለሁ። ከአንድ ወንድ ብቻ የተወለደች እስከማይመስለኝ ድረስ ማህደረ ቆንጆ ነገር ሁሉ ተለቃቅሞ የተሰጣት ልጅ ነበረች። እና አሁን ፈጣሪ ፍትሐዊ ነው ማለት እንዴት እችላለሁ? ካሟሟቱ የቀብሩ ፍቅረኛዬ ቶማስ ሞተ። እንዲህ በቅርብ የማውቀው ሰው ሲሞት የመጀመሪያዬ ስለነበር ስለ ሞት አብዝቼ አሰብኩ። ስለ ቶማስም ሳምንቱን ሙሉ ማሰብ አላቆምኩም።
ምናልባት በቁሙ ያላስተዋልኩት አንዳች በጎ ነገር ይኖረው እንደሆነ ብዬ ከሞተ በኋላ ብዙ አሰብኩ። ስለ ሞተ ብዬ አንገቱ ረጅም ነው አልልም። ፍቅረኛዬ ስለነበረም ብዙዎች የሚያውቁን እንደሚያስቡት የማይሆን የማይሆን አይነት ማለቃቀስ ውስጥ አልገባም። እውነታው ለሰው ባላወራውም ቶማስ ቀናተኛ፣ ምቀኛ፣ የሰው ስኬት የማያስደስተው፣ ነገረ ስራው ሁሉ አስፈሪ ነገር ነበር። የመጽሐፍ ምርቃት ላይ ታላላቅ ሰዎች እሱ ባለስም ደላሎች የሚላቸው ስለ ጸሐፊው በጎ በጎውን ሲናገሩ አይኑ በንዴት ቀልቶ ጺሙን፣ አስቀያሚ ጺሙን እየለቃቀመ ይነቃቅላል። ጺሙን በመንቀል ነበር የሚያስተካክለው። እሱ ለነቀለው እኔ ያመኝ ነበር። አንዳንዴ በሚነቅለው ቦታ ትንንሽ የደም ቋጥሮች ብቅ ይሉ ነበር። አያምህም ስለው ያማል፣ ግን ስቃዩ ደስ ይለኛል ይላል። ፍልስፍና መሆኑ ነው። ነቢይ ነኝ ለማለት ሳይሆን ፈጠነም ዘገየም እንደሚሞት ቀልቤ ነግሮኝ ነበር። ግን አሟሟቱ እንዲህ ይሆናል ብዬ አላሰብኩም። አንድ ቀን ወይ የሆነ ሰው አጥፍቶ ይጠፋል አሊያም ራሱን ያጠፋል ብዬ ነበር የምጠብቀው። ምናልባት እኔን ይገለኛል የሚል ሐሳብ ነበረኝ። ግን አልፈራም ነበር። ሐሳቡን ፊት አልሰጠውም እንጂ በውስጤ በጣም ጥልቅ በሆነ የአእምሮዬ ክፍል ትንሽ ለሰሚው ግራ የሆነ አነጋጋሪ አሟሟት መሞት ፈልግ ነበር። አለ አይደለ የሚያፈቅራት ልጅ በቅናት ተነሳስቶ ገደላት መባል። ቶማስ የሞተው ምንም በሌለበት በተባራሪ ጥይት ተመቶ ነው አሉ። መጠጥ ቤት ውስጥ ከ50 በላይ ሰው በታጨቀበት መጠጥ ቤት በተነሳ ተራ የሁለት ሰዎች ጸብ አንዲት ጥይት ተተኮሰች፣ ቶማስን ገደለችው። ስሰማ ደንግጬ አለቀስኩ። ደንግጬ ነው። የሚያውቁት ሰው ሲሞት ያስደነግጣል። እንኳን አንሶላ ተጋፈው በዚህ ሁሉ ውስጥ ታዲያ የሰውን ዘር ጠልቶ የሚኖር ቶማስ ሞቶ እንኳን ባህሪው ያስፈራኝ ነበር። በዚያ ልክ ሰዎችን መጥላት፣ ያውም እንደሚለው በግሉ ምንም ያልበደሉትን፣ ከዚያ በፊት አይቷቸው እንኳን የማያውቃቸውን ሰዎች። ስለ ቶማስ ሳስብ እፈራለሁ። ሰዎች በልብስና መኪናቸው በስልጣንና ውበታቸው ሸፋፍነው ውስጣቸው ግን እንደ ቶማስ በጥላቻ ያበደ ቢሆንስ እያልኩ እፈራ ነበር። ሴቶች ቆንጆ በመሆናቸው ይጠላቸዋል። ወንዶች በሴት በመፈቀራቸው ይጠላቸዋል። ሕፃናት ሳይቀር ሳቃቸውና ፍንደቃቸው ያበሳጨዋል። ሁሉንም ሕፃናት ዲቃላ ነበር የሚላቸው። በዚህ ሁሉ ጥላቻው መሃል አብርሃምን ይወደው ነበር። ጅል ነው ይለዋል። ጽሑፍስ ላይ እለዋለሁ። የማጥላላት ሙያዊ ስድብ ከሱ ለመዋስ በጉጉት የኔ type አይደለም፣ ግን አሪፍ ይጽፋል፣ ይቀረዋል፣ ግን ጠብ ትችት አይፈራም። ብዙም መታየት ምናምን አይወድም። ሴት ይወዳል። ሴቶች ደግሞ ይሻፍዱበታል። ምክንያቱም ሴት ይወዳል። ሁላችንም ሴት እንወዳለን። ሴቶች መልሰው የሚወዱት ግን ጥቂቶችን ብቻ ነው። ባዮሎጂው አይገባኝም። እንዲህ ሲል ፊቱ ላይ የቅናት ቅሬታ ያንዣብብ ነበር። ታዲያ ቅር ይለኛል። ምንም ሳይሆን ሴትነቴን፣ ገንዘቤን፣ ጊዜን ሰጥቼዋለሁ። ለምን የሌላ ወንድ በሴቶች መወደድ ያስቀናዋል?
እኔ ሴት አይደለሁ? የቀብሩ ቀን ምን ገረመኝ? መጀመሪያ የገረመኝ አካሄዴ ነበር። ምንም ይሁን ምን ቶማስ ፍቅረኛዬ ነበር። በውስጤ ልጥላው እንጂ ለአንድም ሰው ስለሱ ክፉ ተናግሬ አላውቅም። ስራ ሳይኖረው ከሰው የሚያኖር ባህሪ ሳይኖረው አብሬው ኖሬያለሁ። ይሄ ደግሞ እንዴት ብታፈቅረው ነው ሲያስብለኝ የኖረ ነገር ነበር እና ድንገተኛ ሞቱን ስትሰማ አንድ ነገር ትሆናለች ብሎ ከጎኔ የሚሆን ሰው እንዴት ይጠፋል? ይሄም ቢቀር ወግ አለ፣ ባህል አለ። አነሰም በዛም ከምቀርባቸውና ግንኙነታችንን ከሚያውቁ ጓደኞቼ አንድ እንኳን ሰው አብሬሽ ልሂድ አለማለቱ ገረመኝ። የሁሉም ይቅር የማህደረ ነገር ነው የደነቀኝ። ደውዬ የቀብሩ ቀን ነግሬያት አይመቸኝም ብላ ቀብሩ ላይ አልተገኘችም። ሁለተኛው የገረመኝ ነገር የቀብሩ ቦታ ነበር። እዚያ አብርሃም የሚኖርበት ሰፈር መንገድ ዳር የታክሲ ፌርማታው እዚያ ሆኖ ቀብሩ እንደ መድረክ ከፍ ያለ ቦታ መንገዱን ተሻግሮ በግራ በኩል እዚያ ወደ ቀብሩ ለመሄድ ከፍ ያለው መሬት ወደ አስፓልቱ እንዳይንሸራተት በተገነባው የድጋፍ ግንብ መሃል ያለውን የድንጋይ ደረጃ በመጠቀም ነው። ብዙ ጸሐፊ ጓደኞች ስለነበሩት የቀብር ኮሚቴ የተባሉት እነሱ ናቸው። ዘመድ የለው ምን የለው። በሕይወት ዘመኔ አንድም ሰው ያላለቀሰበት ቀብር ያንን አየሁ። ብዙዎቹ እኔ እንዳለቅስ ጠብቀው ነበር ይመስለኛል። እምባዬ ከየት ይምጣ? ነገረኛ ነውና መንገድ ዳር እንቅበረው ብለው እንደሆን እንጃ። ብቻ እዚያ ቀበሩት። ከቀብር መልስ ቶማስ ዘመድ የለውም ነበርና ሁልጊዜ በሄደበት የሚይዛትን ማንገቻዋ የነተበ የቆዳ ቦርሳ አምጥተው ሰጡኝ። ውርስም ሆኖ ነው። ማታ ቁጭ ብዬ ስበረብር ምን አገኘው? ብዙ ቀይና ሰማያዊ እስክሪፕቶች፣ ሁለት ምንም ሳይጻፍባቸው ያረጁ ማስታወሻ ደብተሮች፣ አልፎ አልፎ ርዕስ ነገር ተጽፎ ተሰርዟል። በዚህ ሁሉ ጊዜ የጻፈው አንድ ነገር የለም። የባከነ። ፍተሻዬን ስቀጥል ከአንደኛው ማስታወሻ ደብተር ውስጥ ተጣጥፋ የተቀመጠች ቁራጭ ወረቀት አገኘው። ዘረጋግቼ በላዩዋ ላይ የተጻፉትን ሁለት ቃላት አነበብኩ። የማህደረ ከንፈር ይላል። የማህደረ ከንፈር ምን? ሰው ሞኝ ነው። ቶማስ ምንም ሳይጽፍ ሞተ ይላል። ከዚህ ወዲያ ምን ይጻፍ? ልክስክስ። ከመቃብሩ አውጥቼ በጥርሴ ብዘለዝለው ደስታዬ ነበር። አንዳንድ ሴቶች አሉ እንደ ዳሌ እንደ ጡት ዝምታና ትህትናቸውን ወንድ ለማማለል የሚጠቀሙበት። የእርሷ ጥፋት ይሁን አይሁን ግድ አልሰጠኝም። ብቻ ማህደረን ከነፍሴ ጠላኋት። ቶማስ በተቀበረ በሳምንቱ አብርሃም አንድ ግጥም መድረክ ላይ አንብቦ ለጓደኛዬ ቶማስ መታሰቢያ ይሁን አለ። እውነቱን ለመናገር በግጥሙ ምን እንዳለም አልሰማሁም። መታሰቢያ ነው ሲል ነበር የገባኝ። አንዳንዶች ታዲያ እያጨበጨቡ ወደ እኔ ዞር ዞር አሉ። ግድ አልቅሼ ነው ወጉ አይቅር ብዬ እንዳዘነ ሰው አቀረቀርኩ። ሳቀረቅር ጫማዬን በትኩረት ተመለከትኩ። ለምንድን ነው ሁልጊዜ flat ጫማ የማረገው ብዬ ያሰብኩትና ለመጀመሪያ ጊዜ ተረከዘ ረዥም ጫማ መግዛት እንዳለብኝ የወሰንኩት በዚያች ምሽት ነበር። አበበ ጠላ ጠጣ። ዮናስና ማህደረ ተጋቡ እያልኩ ለራሴ ደጋግሜ የምናገረው ስለሚገርመኝ ነው። ባልተብዬው እዛ ንግድ ሥራ ኮሌጅ እያለን ትምህርቱን አቋርጦ ሱዳን እንደሄደ ነበር የሰማሁት። ቤት ቤት ዞሮ አሜሪካ እንደገባ እንጃለት። ማህደረ ጋር እንዴት እንደተገናኙ እንዴት እስከ ጋብቻ እንደደረሱም አላውቅም። አንድ ቀን እንኳን ስሙን አንስተነው አናውቅም። ለእኔ ተአምር ነበር። ይሄ ዮናስ የሚባል ልጅ ከማህደረ ይልቅ እኔ ጋር ነበር የበለጠ ይቀራረብ የነበረው። እንዲያውም ስደት ቀደመን እንጂ የቀለጠ ፍቅር ውስጥ እንገባ ነበር ብዬ ፋይሉን የዘጋሁት ሰው ነው። እንደዚያ ያሰብኩት ከመሬት ተነስቼ አልነበረም። ጊዜው ስለራቀ በብዥታ ቢታጠርም ዮናስ ከኮሌጅ ከመጥፋቱ አንድ ቀን በፊት የተፈጠረውን ነገር አልረሳውም። Library አምሽቼ እየወጣሁ ነበር። የዚያን ቀን ማህደር የለችም፣ ብቻዬን ነበርኩ። በዚያው የሆነ ኮፒ ላድርግ ብዬ እዚያ አካባቢ ወደ ነበረች ፎቶኮፒ ቤት ስሄድ ዮናስ ጋር ተገናኘን። ሁልጊዜ እዚያች ቤት አይጠፋም ነበር። ኮፒ የማደርገውን አድርጌ ስወጣ እጁን ኪስና ኪሱ እንዳስገባ ቆሞ ነበር። አትሸኘኝም አልኩት። አብሮኝ ወጣና ትንሽ ሄድን። መንገዱ ዳር ቆመን የባጢ ቆጡን አውርተን እንደ ልማዳችን ጉንጭ ለጉንጭ ተነካክተን ልንሰነባበት ስንጠጋጋ ድንገት ከንፈሬን በስሱ ሳመኝ። ወይም ከንፈራችን ተነካካ። ብቻ ሲስመኝ ትንፋሹ ጠላ ጠላ ይሸት ነበር። እስካሁን ጠላ ሲሸተኝ መሳሳም አብሮ ትዝ ይለኛል። ሰዎች ጠላ ሊጠጡ ከንፈራቸውን ሲያሞጠሙጡ ጠላውን የሚስሙት ነው የሚመስለኝ። የአሳሳሙ ፍጥነት እንደ ሳመኝ እንኳን እስክጠራጠር ግራ አጋብቶኝ ነበር። አልተቆጣሁም። አጋጣሚ ይሁን ፈልጎ ስላልገባኝ ከደገመው ብዬ ዝም ብዬ ቆምኩ። ምንም እንዳልተፈጠረ ቻው በቃ ብሎኝ ወደ ፎቶኮፒው ቤት ተመለሰ። ግራ ተጋብቼ ከቆምኩበት ሳልንቀሳቀስ ዝም ብዬ ከኋላው አየሁት። አንዴ እንኳን ሳይዞር እየተጣደፈ ወደ ፎቶኮፒ ቤቱ ገባ። በቀጣዮቹ ቀናት የሆነ ነገር በመካከላችን እንደሚፈጠር ተስፋ አድርጌ ነበር። የተፈጠረው ነገር ግን ፈጽሞ ያልጠበቅኩት ነገር ሆነ። ጠፋ ተባለ። በቃ ወደዚያ ግቢ ዝር ሳይል 15 ቀን አለፈው። በኋላ ወደ ሱዳን ተሰደደ የሚል ወሬ ተናፈሰ። ስሞኝ ጠፋ። አስራ ምናምን ዓመት የምትታወስ የማይክሮ ሰከንድ መሳም። ታዲያ እጠራጠራለሁ። እንደለመደው ጉንጬን ሊስመኝ የላከው ከንፈሩ ሳላስበው ዞሬ ከንፈሬን ነክቶበት ይሆን? ወይስ ጠላው የኔን ከንፈር የማህደረ አድርጎ አሳይቶት? እንደዚያ መሆን አለበት። ሰዎች ጠላ ሲጠጡ ገፈቱን ትፍ ትፍ እንደሚሉት ዮናስ ያኔ እንደ ጠላ ለቅምሻ ፉት ብሎኝ ከ15 ዓመት በኋላ ማህደረን ውጦ እኔን እንደ ገፈት ትፍ ያለኝ መሰለኝ። ስሙን አልጠራ ነገር ችግር ነው። ዝም እንዳልል ከንፈሬን ይበላኛል። አንዳንዴ ታዲያ እንደ ቀልድ ከመሬት ተነስቼ አበበ ጠላ ጠጣ ብዬ እጮሃለሁ። ስራ ቦታዬ እንደዚያ ስል የሰሙኝ ባልደረቦቼ ለምዶባቸው እንደ ተረት ይደግሙታል። የሆነ ሆኖ ሶስት ወንዶች ሳሙኝ። ሶስቱም ማህደረን ይወዷት ነበር። ሁለቱ አገር ጥለው ጠፉ። አንዱ ሞተ። ቀጣዩን እግዜር ይሁነው። ቀጣይ ካለ የመልኩ ሲገርመኝ አሁንማ እድሜውም ሄደ። ከንቱ ዓለም። ዝም። ባወጣ ባወርድ ባልገባኝ ምክንያት ማህደረ ዮናስን ላገባ ነው አለችኝ። ያውም ሞትኩለት ከነፍኩለት የምትለው ፍቅረኛዋ አብርሃም ጋር አብረው ሆነው ሳይለያዩ ጥያቄን ላዥጎደጉድ ስዘጋጅ አፌን በእጇ አፈነችኝና ስለ ነገሩ ምንም ነገር እንዳልናገር በቁጣ አስጠነቀቀችኝ። ማግባቱን የራሷ ጉዳይ፣ ቁጣውን ምን አመጣው? ሰው የት ላይ እንደሚቀየር አይታወቅም። ቅይርይር ብላ ነበር። ዝም አልኩ። ነገሩ ተጣድፎ ድል ባለ ሰርግ ተጋቡ። ምን አገባኝ ብዬ እንደጠየቀችኝ ሚዜ ሆንኩ። በአንዴ እልል ብዬ አጋባሁ፣ እልል ብዬ አለያየሁ። ሁልጊዜ ያንን ጋብቻ ሳስብ ግን ቀድሞ ወደ አይምሮዬ የሚመጣው አንድ አስገራሚ ነገር ነበር። ከጋብቻው 2 ቀን በፊት ማህደረ እኔና ሌሎች ሚዜዎች ሆነን ቄራ አካባቢ የሚገኝ ፀጉር ቤት ፀጉራችንን እየተሰራን ነበር። በመሃል ማህደረ ጠፋችብን። ድንገት ነው ተነስታ የጠፋችው። በጣም ነበር ግራ የተጋባ ነው። ስንት ሰዓት ሙሉ ቆይታ መጣችና እስክትጨርሱ ቤተ ክርስቲያን ስዕለት ላስገባ ሄጄ እኮ ነው አለችን። እና አስገባሽ አልኳት። ሽሙጡ ገብቷት ፊቷን አዙራ እቃዋን መሰብሰብ ጀመረች። እንዲህ ያለም ስለት የለ። ቤተ ክርስቲያን የሄደ ሰው በነፍስም በስጋም ተረጋግቶ እንጂ እንደዚያ ተወዛግቦና ላብላብ እየሸተተ አይመጣም። በዚያ ላይ ገና ቅድም የተሰራ ፀጉሯ ከማሰሪያዋ ፈትልኮ ወጥቶ ዓይኔን እንኳን በሙሉ ዓይኗ ለማየት አፍራ ስትደናበር ነበር። አብርሃም ጋር ሄዳ እንደመጣች የምታደርገውንም አርጋ እንደተመለሰች በደንብ ገብቶኛል። እንዴት አወቅኩ? ዮናስ ደውሎ ስልኳን አታነሳም ፈልጊያት ነበር አለኝ። አሁን መናገር አትችልም ቆይተህ ደውል ብዬ ያንን ድርጊቷን ተባበርኩ። የማህደረ ሕይወት እንደ ቀጥታ መስመር ሁለት መዳረሻ ነጥቦች ብቻ ነበሩት። አንዷ እኔ፣ ሌላኛው ደግሞ አብርሃም። የእውነት ግን ደስ አላለኝም። ቅናትም ወግ አጥባቂነትም አልነበረም። በቃ የሆነ ቅፍፍ ነበር ያለኝ። እንደ ሰው መሳሳት ሳይሆን እንደ እንስሳ ሕሊና ቢስ መሆን ነበር። ብቀናባትም አንዳንዴ እኔ ውስጥ የሌለ ጨዋነቷን እወደው ነበር። ፈራረሰብኝ። ያኔ ልክ እንደ 60 ዓመት አሮጊት ምን አይነት ዘመን ላይ ደረስን ብዬ ዝም አልኩ። ዝም